ዛሬ ሰው ገላችሁ በወንድማችሁ መቃብር ላይ ቤት ሰርታችሁ የምትኖሩ ቀን አለው። ያ የሞተ ወንድማችሁ ይነሳል። የእግዚአብሔር ደግሞ ብድርና በቀላቱን ይከፍላል። አሁን ሰሞኑን የተገደለው ዶክተሩ በባህር ዳር ወጣት ዶክተር፣ ወልዳ የምትበላ ሀገር፣ የራሱን ወንድም እንግዲህ ምን አይነት ጭካኔ ነው ተኩሶ መግደል። እንግዲህ ዶክተር ነው፣ ባለሙያ ነው። ሀገራችን እጦቷ ዶክተር ነው። ገዳይማ ሞልቷታል። ገዳይ ይኖራል፣ ዶክተር ይሞታል። ይቺ ናት የዘመኗ ኢትዮጵያ። የሀገሬ አባቶች ግን በቀል ትተው ይሞታሉ። በግልጽነትም የሰሩትን በደል ኃጢአት እንኳን ተናዘው አይሞቱም። ብዙ ነገር ደፋፍነው ይሄዳሉ። ደፋፍነው ለቋሚ ለልጅ መከራ እኮ ነው። አባት ሲሞት መከራ እኮ ነው ኢትዮጵያ ውስጥ። ዝም ደግሞ ለመድ ነው እኮ፣ በቃ ሞተ ሞተ፣ የአንድ ሰሞን ወሬ ሞተ ሞተ፣ በቃ አለቀ ሞተ። ምን አለ የዚህ የዶክተር ሞት እንደ ዮሴፍ ውሸት ቢሆን፣ የውሸት ሞት ቢሆን ምን አለበት? ዛሬ በየመንገዱ የንጹሐንን ደም እያፈሰሳችሁ እዚህ ጋር የምታተርፉ ሰዎች ይሄ ቀን ያልፋል፣ ይሄ ቀን ያልፋል። ግድያ ይቁም። ነፍሰ ገዳዮች አቁሙ። ነፍሰ ገዳዮች አቁሙ። ይቺ ዜና መቼም ገዳይን ታስደነግጣለች፣ ገዳይን ታሸማቅቃለች፣ ታርበተብታለች። አንድ ቀን ገዳዮች በፍርድ ወንበር ፊት መቅረባችሁ አይቀርም። ያኔ ማፈር ይሆናል፣ ያኔ መንቀጥቀጥ ይሆናል፣ ያኔ መደንገጥ ይሆናል። እግዚአብሔር ግን የምህረት አምላክ ስለሆነ የሀገሬ ታሪክ ጅማሬው ይሄ ነው። እንግዲህ ምቀኝነት ነው። ለምን ተበለጥን ነው። የኔ ዘር ይግዛ፣ የኔ ክልል ይግዛ፣ የኔ እንደዚህ፣ የኔ እንደዛ፣ እርስ በርስ እንባላለን። ከረምን አሁን ድረስ የጥላቻ የቂም የበቀል ታሪክ ውስጥ ነው ያለች ኢትዮጵያ። ምን ለማትረፍ እንደሆነ እኔ አልገባኝም። በእኔና እናንተ በዘመን ግን የንጹህ ደም እንደ ዋዛ ይፈሳል፣ እንደ ዋዛ ይፈሳል። እንደ ዮሴፍ እንኳን ውሸት ቢሆን ምን አለበት? አሁን ሰው
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ዓለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
ወገኖች እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን፣ እግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። ዛሬ እንግዲህ ለትውልድ እግዚአብሔር የተናገረው ይሄ ስለ ቂምና በቀል፣ የቂምና በቀል ዛሬ አገራችንን እያመሰ ያለ፣ የዛሬ 150 ዓመት፣ የዛሬ 50 ዓመት የተደረገ ቂም እና በቀል ዛሬ ተከታዩን ትውልድ አንዱ ባንዱ አባት ለልጅ ቂም እያወረሰ ምድራችን ማረፍ አቅቷታል እና በዚህ በቀል ያላወረሰ አባት በሚል ነው ዛሬ ርዕስ ይዤ የመጣሁት። መጽሐፍ ቅዱስ ለትምህርታችን ተጽፎልናል። በመጽሐፍ ቅዱስ ውስጥ በቀል ያወረሱ ወላጆች አሉ። ይሄ ቂም በተለይ በእኛ በዘመናችን በሀገራችን በጣም ዋጋ እያስከፈለ ነው ያለው። አሁንም ባለንበት ዘመን ደግሞ በዚህ በዘረኝነት እየተከፋፈልን ከእግዚአብሔር ሐሳብ ውጪ ለትውልድ አሁን ለሚቀጥለው ትውልድ ደግሞ ቂም እየተውና ያለ ነው። ጥላቻ እየተውና ያለ ነው። ወደ አንድነት መምጣት ሲገባን ካለፈው ነገር ተምረን ሌላ መዘዝ እያመጣን ነው እና በዚህ በሮሜ 12:19 ላይ የእግዚአብሔር ቃል አለ። ምን ይላል? ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ። እግዚአብሔር ሁሉን እንደ ስራው የሚከፍል አምላክ ነው። እኔና እናንተ ልንበቀል አልተጠራንም። ይቅርታ ከማድረግ ውጭ እኔና እናንተ እኮ ይቅርታ ስናደርግ እግዚአብሔር ሁሉንም እንደ ስራው ይከፍላል ብለን ተማምነን ነው። ያ ክፉ የሰራው በደል የሰራው ሰው እኮ መቀጣቱ አይቀር፣ ዋጋ መክፈሉ አይቀር። ማንም ማንንም በድሎ ዝም ብሎ የሚታለፍ ነገር የለም። ስለዚህ የእግዚአብሔር ቃል ገና ከጅምሩ እኔ ብድራቱን እመልሳለሁ ይላል።
በዚህ በዳግም 32:35 ላይ ተመሳሳይ ቃል አለ። ስለዚህ እግዚአብሔር እንደውም ያለው በተቃራኒው እግዚአብሔር የሰጠን ዋናው ትእዛዝ ምንድን ነው ብትሉኝ በዮሐንስ 13:34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። የእግዚአብሔር ትእዛዝ እርስ በርስ እንድንዋደድ ነው። እግዚአብሔር ፍቅር ስለሆነ እኛም በፍቅር እንድንኖር ነው። ትልቁ የእግዚአብሔር ባህሪ ፍቅር ነው። እምነት፣ ተስፋ፣ ፍቅር። ፍቅር ግን ከሁሉ ይበልጣል ይላል። ስለዚህ ይህንን ፍቅር የሚለውን ነገር ያልገባው ሰው እግዚአብሔርን አያውቅም፣ አያውቅም። በቃ የእግዚአብሔር መገለጫ ዋናው ፍቅር ስለሆነ ወንድሙን እየጠላ እግዚአብሔርን አውቃለሁ ማለት አይቻልም፣ አይቻልም። ስለዚህ ለዛሬ መልእክቴ መነሻ የሆነኝ የመልካም አባት ምሳሌ ነው። መነሻ የሆነኝ በዘፍጥረት 24 ላይ ያለ ታሪክ ነው። የያዕቆብና የልጆቹ ታሪክ ነው። በጣም ልቤን የነካኝ ያዕቆብ ከቤተሰቡ ኮብልሎ ከሄደ በኋላ በእናቱ ምክር የወንድሙን በረከት ተቀብሎ በአጎቱ ላባ ቤት ለ20 ዓመት ሂሳብ አወራረደ። ለ20 ዓመት የሰራውን በደል ከፈለ መልሶ። በአጎቱ ቤት ታሸ። 20 ዓመት ሲያወራርድ ነበረ። ያዕቆብ ምንም እንኳ ኪዳን ያለውና በእግዚአብሔር አጀንዳ ውስጥ የነበረ ቢሆንም በረከቱን የተቀበለበት መንገድ አባቱን አታሎ ወንድሙን መስሎ፣ ያው ታስታውሳላችሁ ታሪኩን፣ ወደዛ አልመለስም። በእግዚአብሔር መንገድ አግባብ ባለው መንገድ ስላልነበረ ብዙ ዋጋ ከፈለ። ከዚያም ልጆቹን ሰብስቦ ከላባ ቤት ወጣ። ከዚያም አባቱ በስደት በኖረበት ሀገር በከነአን ተቀመጠ። ስደት ላይ ነበረ። ማን? ያዕቆብ። እግዚአብሔር ያየለት ትልቅ ነገር ቢሆንም ትውልድ በሱ ትውልድ የሚወርስ ቢሆንም ያንን ግን ያለፈ ኃጢአቱን ሳያወራርድ አልቀነውም። እንደዛ ቢሆን ኖሮ እግዚአብሔር ሂሳብ ማወራረድ ባይኖርብን ኖሮ ላለፈ ኃጢአታችን ብድራታችን መክፈል ባይኖርብን ኖሮ ያዕቆብ ገና ኮብልሎ ከአባቱ ቤት ወደ ላባ ሲሄድ እኮ መንገድ ላይ ተገናኝቶታል እግዚአብሔር። ቤተል ብሎ ድንጋይ ያስቀመጠበት መሰረት ያስቀመጠበት ቦታ በህልሙ ተገልጦለታል እኮ እግዚአብሔር። ግን ዞሮ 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 ያቺ ላባ ቤት ሄዶ የሚከፍላትን ታሪክ አላስቀረለትም እግዚአብሔር። ለምን? ለሰራነው ነገር ብድራት ስለምንከፍል ሂሳብ መወራረድ ስላለበት። ያዕቆብ ከልጆቹ ሁሉ አብልጦ የሚወደው ዮሴፍን ነበረ። ታስታውሳላችሁ። ትንሽ የዛፍ ፍሬ የተባለለት ዮሴፍ ዘፍጥረት 37:3 ላይ እስራኤልም ዮሴፍን ከልጆች ሁሉ ይልቅ አብልጦ ይወደው ነበር፣ እርሱም በሽምግልና የወለደው ነበርና በብዙ ህብረ ቀለም ያጌጠች ቀሚስ አደረገለት ይላል። አሁን እንግዲህ በዚህ መልእክቴ አለፍ አለፍ እያልኩ ነው ታሪኩን የማየው። ዮሴፍ ህልም አየ። ታውቃላችሁ፣ ህልም አየ። ወንድሞቹ ቀኑበት። እንዲያውም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ የበለጠ ጠሉት ይላል። እናንተ ህልም ስታዩ የሚጠሏችሁ ሰዎች አሉ። የእናንተ የወደፊት ነገር የሚያስቀናቸው ሰዎች አሉ። የገዛ ወንድሞቻችሁ እኮ ነው የምላችሁ። አሁን የዮሴፍ ወንድሞች ይሄ ወንድማችን አባታችን በጣም ይወደዋል፣ ወደፊት ደግሞ እኛ ላይ ሊሰለጥን ነው፣ እኛ ላይ አለቃ ሊሆን ነው ብለው ነው የጠሉት። ሌላ ምን አደረገ? በዘፍጥረት 37:4 ላይ ነው የተጠቀሰው። በህልሙ የተነሳ በእኛ ላይ ልትነግስብን ይህንን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙ እና ስለ ነገሩ ይልቁን ጠሉት ይላል። የበለጠ ጠሉት። የሚገርም ነገር እኮ ነው። የገዛ ወንድማችሁ የአባታችሁ ልጅ ገና ለገና ህልም አየህ ብለው ሲጠሉ የችግሩ መነሻ እንግዲህ እዚህ ጋር የቅናት ጥላቻ፣ የምቀኝነት ጥላቻ። ወንድምህ ከአንተ የተሻለ ደረጃ ላይ ቢደርስ ለምን ትቀናል? ወንድም አለ ምን ያስቀናሃል? ወንድም የተሻለ ደረጃ ላይ ከደረሰ ለአንተም ይጠቅምሃል እንጂ አይጎዳህም። በወንድሙ ማደግ በወንድሙ የበለጠ መሆን እንደውም የእግዚአብሔር ቃል ወንድሜ ከኔ ይሻላል በሉ ነው የምንባለው። እህቴ ከኔ ትሻላለች በሉ ነው የሚለው እግዚአብሔር ቃል። እኛ ግን ጠላት ሆነን ለምን ጠላት ትሆናለህ በወንድም ላይ? ወደኋላ ያስቀረን ነገር ይሄ ነው። ዛሬ የሚታየው እርስ በርስ መበላላት፣ የዮሴፍ ወንድሞች ጥላቻ ከልኩ አልፎ በህልሙ የተነሳ ቀኑበት። አባቱ ግን ዮሴፍን ይወደው ነበር እና አባት ለልጁ አይቀናም። አባት በልጁ አይቀናም። እኔ ይህንን አላየሁም፣ በታሪክም አልተጻፈልንም። አባት በልጁ አይቀናም፣ ወንድም ግን በወንድሙ ይቀናል። የሚገርም ነገር ነው።
እንዲያውም የተሻለ ቦታ ልጁ እንዲደርስ ይወዳል አባትየው ማለት ነው። ምን ይላል? እንደውም ዘፍጥረት 37:11 ላይ አባቱ ግን ነገሩን ይጠብቀው ነበር፣ ወንድሞቹ ቀኑበት። ከዚያው ወንድሞቹ የጥላቻው ጥግ የገዛ ወንድማቸውን ሊገድሉ ተማከሩ። እናንተ የጥላቻ ጥግ እኮ እስከ መግደል ድረስ ነው። ነፍስ እስከ ማስጥፋት ድረስ ነው። ይኸው አሁን የምናየው ነገር በሀገራችን ላይ የጥላቻ ጥጉ፣ የምቀኝነት ጥጉ መገዳደል ነው። አገሬን ወደ ኋላ ያስቀራት፣ አገራችንን በዚህ ሲኦል ውስጥ ያደረጋት ምንድን ነው ብትሉኝ፣ ወንድም ወንድሙን የመጥላት፣ የምቀኝነት፣ የቂም፣ የበቀል ችግር ነው። ይሄ ነው ችግሩ። ከዚያም ወንድሞቹ ባለ ህልመኛው መጣሉ በ37:18 ላይ ዛሬ ልትገድል የምትማከረው በወንድምህ ላይ ነው። ይህ ጥላቻ እና ቅናት ነው። ምክንያቱም ወንድምህ ህልመኛና ከአንተ የተሻለ ስለሆነ ነው። አሁንም እያሴሩ ያሉ አሉ በወንድማቸው ላይ ለማጥፋት አንዱ በአንዱ ላይ። በጣም ያሳዝን ነገር እኮ ነው። የዮሴፍ ወንድሞች በዚህ ድርጊታቸው ወንድማቸውን መግደል ማሰባቸው ዮሴፍን ብቻ ሳይሆን አባታቸው ላይ የሚያመጣውን ሐዘን ከምንም አልቆጠሩትም። ልጅ ሲሞት አባትና እናት ነው የሚጎዳው። እናት ነች እየየ የምትለው ወገቧን አስራ። በልጆች መሞት እኮ ስንት እናት አልቋል። ስንት እናት ቅስሙ ተሰብሯል። ስንት እናት ጎስቋላ ሆናለች። ስንት እናት ባል አልባ ልጅ አልባ ሆናለች። አንዱ ሲገደል እኮ ዙሪያውን የሚተራመስ የሚጨልምበት ቤተሰብ አለ። ይሄንን እንኳን አናገናዝብም። ዛሬ አንዱን ስንገል ምን እንደሚከተል አናገናዝብም። በጣም ያሳዝናል። ከወንድሞቹ ግን አንዱ ሮቤል ትልቁ ዮሴፍን ከመገደል አድኖታል። ጉድጓድ ውስጥ ከመጣል ባያድነውም ከመገደል ግን አድኖታል። ሕይወቱን አናጥፋ አለ ሮቤል፣ ታላቅ ነውና። የታላቅ እኮ ሆድ ሩሩ ነው ይባላል። ታላቅ ሩሩ ነው። ነገር ግን የሚሰሩትን ጥፋት ማስቆም አልቻለም። No ማለት ነበረበት። No፣ ወንድማችንን አንገልም ማለት ነበረበት። በወንድም ላይ መጨከን ያውን በታናሻቸው ላይ አስቡት። አባታቸው እንዴት እንደሚያዝን፣ አባታቸው እንዴት እንደሚጎዳ እንኳን አላሰቡም፣ አላሰቡም፣ አልታያቸውም። እንደውም አባታቸውን ለዮሴፍ ያለውን ፍቅር እኮ ያውቃሉ፣ ያውቃሉ። ግን ጨከኑ። ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው አለ። እስማኤላውያን እንሽጠው ወንድማችን ስጋችን ነውና አለ። ከመግደል መቼም መጣል ይሻላል። እግዚአብሔር ረዳው ዮሴፍን። ከዚያም የዮሴፍን ቀሚስ ወሰዱ። የፍየል አውራም አርደው ቀሚሱን በደም ነከሩት። ወደ አባታቸው ቀሚሱን ይዘው ሄዱ። ያዕቆብ በጣም አዘነ። ያዕቆብ ከዛ በፊት ራሔል ሞታለች፣ ስንት ነገር ሆኗል። እንደ ዮሴፍ ግን ሐዘን አላጠቃውም። የዮሴፍ ሐዘን አባቱን በጣም ጎዳው። ያዕቆብን በጣም አዘነ። ያዕቆብም ልብሱን ቀደደ፣ በወገቡ ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። አስባችሁታል? ባልሞተ ሰው ማልቀስ። ዛሬ እኮ የውሸት ለቅሶ የሚያስለቅሱ ሰዎች አሉ። በውሸት ወሬ፣ በውሸት ዜና ብዙ ሰው እያለቀሰ ነው አሁን ባልተፈጸመ ነገር። በተለይ በሀገራችን አሁን ዜና እኮ እየተፈጠረ ፋብሪካ እየተደረገ እከሌ ሊሞት ነው፣ እከሌ ሞት፣ ሀገራችን ውስጥ መከራ ሊመጣ ነው፣ ይሄኛው ሊያልቅ ነው፣ እሳት ሊነሳ ነው፣ መሪ ሊገደል ነው። እንዲህ እንዲህ አይነት የውሸት ወሬ ትውልድን እያስጨነቀ ያለ የውሸት ወሬ። ዮሴፍ ሳይሞት ሞተ ተብሎ አስመስሎ ቀሚሱን ደም ነክሮ አሁንም አስመስለው እኮ ነው የሚያቀርቡት ትውልድ ለማስጨነቅ እና ገንዘብ ለማግኘት። ከዛ ምን አለ? ወደ ልጄ ወደ ሙታን ስፍራ እያዘንኩ እወርዳለሁ አለ። አለቀሰ፣ መጽናናት እምቢ አለ ይላል። በቃ እያለቀስኩኝ ወደ ሙታን ስፍራ ወርዳለሁ አለ እስከ መጨረሻው አለ። ዘፍጥረት 37 33 ከ35 ነው የማነበው። እንግዲህ የዮሴፍ ወንድሞች በዮሴፍና በአባታቸው ላይ የሰሩ ግፍ ተመልከቱ። ከዛም ያዕቆብ በሐዘን እንደተጎዳ ኑሮ ቀጠለ። የዮሴፍ ወንድሞች ምንም እንዳልተፈጠረ ከአባታቸው ጋር ኖሩ። አቤት ጌታ ሆይ ይቅር ይበለን። ሰው እዚህ ጋር ገሎ እኮ ዝም ብሎ እያስመሰለ የሚኖር ሰው አለ። እግዚአብሔር ግን ያውቃል። የእግዚአብሔርን ሐሳብ የሚያስቆመው የለም። ዮሴፍ ሞተ ተባለ። ህልመኛ ዮሴፍ እግዚአብሔር እንዳየለት ወንድሞቹ በጉድጓድ ውስጥ ቢጥሉትም ቢሸጡትም መከራውን እግዚአብሔር አሳልፎለት በግብፅ ሀገር ጠቅላይ ሚኒስትር እስከ መሆን ደረሰ። አይገርማችሁ? ጠላት እንደውም የሆነ የሆነ ነገር ሲያደርግ መንገድህን እየጠረገልህ ነው።
መሄጃህን እያመቻቸልህ ነው። እግዚአብሔር ወዳየልን መድረሳችን አይቀርም። የፈለገ ሴራ ቢሆን፣ የፈለገ ጥላቻ ቢኖር፣ የፈለገ ምቀኝነት ቢኖር እግዚአብሔር ካየልን የሚያስቀረን የለም። ኢየሱስ ጌታ ነው። እባካችሁ የመልእክት share እና subscribe አድርጉ፣ ለብዙዎች ይድረስ። ይሄ መልእክት በእውነት ነው የምላችሁ የመጨረሻው ዘመን የእግዚአብሔር ድምፅ ነው። እግዚአብሔር አሁን ወደ ፍቅር፣ ወደ አንድነት፣ ወደ ህብረት፣ ወደ ምህረት፣ ወደ ይቅርታ እንድንመጣ፣ ወደ ልባችን እንድንመለስ ይፈልጋልና ማለት ነው። በዘፍጥረት ምዕራፍ 42 ላይ ረሃብ በሆነ ጊዜ እንግዲህ አደጉ አደጉ፣ ዮሴፍም ያለፈውን አልፎ መከራውን አልፎ በእግዚአብሔር መንገድ በግብፅ ዘንድ ተሹሞ ገጭ ብሏል። እዛ ጋ ስሙኝማ። ከዛ ያዕቆብ እህል በግብፅ እንዳለ በሰማ ጊዜ ልጆቹን ለዮሴፍ ወንድሞች ወደ ግብፅ ላከ። ዮሴፍ ወንድሞቹን ባየ ጊዜ አወቃቸው። ጠላት አያውቅህም እኮ፣ አንተ ግን ጠላትህን ታውቀዋለህ። ለምን? የጠላትህ መልክ አይቀየርም፣ ጎስቁልናው አይቀየርም፣ ማንነቱ አይቀየርም። አንተን ግን ጠላት ጣልኩ ብሎ ተቀይረ በእግዚአብሔር ሞገስ፣ በእግዚአብሔር ውበት፣ በእግዚአብሔር ክብር ማን ይጠብቃል አንተን? ጥለውሃል እኮ፣ ጉድጓድ ውስጥ ጥለውሃል፣ ተሽጠሃል። ይሄኔ በእነሱ ቤት ባሪያ ነህ አንተ፣ ባሪያ ነህ አንተ። የእግዚአብሔር መንገድ ግን ክብር አለው። የእግዚአብሔር መንገድ ግን ኃይል አለው። የእግዚአብሔር መንገድ ግን ውበት አለው። አሳምሮ ይዝሃል። ከሰው በላይ ሰው የጣለውን የሚያነሳ ጌታ እግዚአብሔር የተባረከ ይሁን። ዮሴፍ አወቃቸው፣ ወንድሞቹ አላወቁትም። ለምን? ያ የጠሉት የናቁት ወንድም እዛ ደረጃ ይቀመጣል ብሎ ማን አሰበ? ሊያስቡም አይችሉም። ዮሴፍ ወንድሞቹን በፍቅርና በስስት ዓይን ነበር ያያቸው። ይሄ ከዮሴፍ የምንማረው ትልቁ ነገር ይሄ ነው። ሲያያቸው በፍቅርና በስስት ነው ያያቸው። ሲያያቸው ያ ጉድጓድ ውስጥ የጣሉት ነገር፣ ያ ገፍተው ያሳደዱት ነገር ትዝ አላለውም። ይሄንን ነው እግዚአብሔር የሚፈልገው። ትዝ አላለውም ለአንድ ደቂቃም። ጭራሽ ልቡ ተንሰፈሰፈ ወንድሞቹን ሲያይ። ታናሽ ወንድሙን ቢንያምን ለማየት ጓጉቶ መልሶ ላካቸው። ወንድማችሁ የላችሁም ወይ ብሎ ጠይቆ ሂዱና ቢንያምን አምጡልኝ አለ። ለምን? ሊያየው ጓጉቶ ነው። ቢንያምን በጣም ይወደዋል። ትንሹ ነዋ። ከአንድ እናት አባት ነው የተወለዱት። እነዛማ ጨክነውበታል እኮ። ይህ ሁሉ ሲሆን ዮሴፍ የሸጡት ወንድማቸው መሆኑን አላወቁም። ዮሴፍ በወንድሞቹ ያደረጉበት በደል ሁሉ ረስቷል። ረስቶ በብዙ አዘነላቸው ይላል። አዘነላቸው። እውነተኛ ፍቅር ይሄ ነው። እውነተኛ ወንድማዊነት ይሄ ነው። ማዘን፣ መተዛዘን። ዛሬ በሀገሬ 150 ዓመት እከሌ እንዲያደርገ፣ ያኛው እንዲበድሏል፣ ይሄኛው እንዲበድሏል፣ የከሌ ዘር ከሌ ዘር እንዲያርጓል። ይኸው ለእኛ ተርፎ ዛሬ አሁንም ለልጅ ልጆቻችን ምን እያስቀመጥን ነው? አሳሳቢ ነው ወገኖቼ፣ የሀገራችን ጉዳይ አሳሳቢ ነው። ተያይዘን እያለቅን ነው። ይሄ ግን አልገባንም። ቀስ ብሎም የአባቱን ደህንነት ጠየቀ። ዘፍጥረት 43:27 ላይ እርሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፣ የነገራችሁኝ ሽማግሌ አባታችሁ ደህና ነውን? አያቸው፣ የአባቱ ነገር፣ አባታችሁ ደህና ነውን? ዋናው ጥያቄ ይህች ናት ለዮሴፍ። ገና በሕይወት አለን አለ። ዮሴፍ ታናሽ ወንድሙን ብንያምን ሳያይ ሆዱ ተንሰፈሰፈ። ሲያይ ማለት ነው። ይዘውት መጡ። በሚቀጥለው ቀን 43:30 ላይ ዮሴፍ ቸኮለ፣ አንጀቱ ወንድሙን ናፍቆታል እና ሊያለቅስም ወደደ። ወደ እልፍኙም ገብቶ አለቀሰ። አቤት አቤት! እንዴት አይነት ፍቅር ነው! እንዴት አይነት ርኅራሄ ነው! እንዴ በጥይት እኮ መቀበል ነበረበት፣ በሽጉጥ መቀበል ነበረበት እኮ፣ አስገብቶ ማሰር መውገር ነበረበት። እንደ ሀገሬ አሰራር ቢሆን ኖሮ። ኧረ ኢትዮጵያውያን እባካችሁ፣ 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 የእግዚአብሔር ቃል ብዙ የሚያስተምረን ነገር አለ። እግዚአብሔር ካስቀመጠልን ከጻፈልን ሰው በቃ እግዚአብሔርን አውቃለሁ የሚል ሰው ከሚሰራው ስራ ውጪ እኮ ነው ሀገራችን ውስጥ እየተሰራ ያለ፣ ውጪ እኮ ነው። ትንሽ የእግዚአብሔርን የማወቅ የርኅራሄ መንፈስ ኢትዮጵያ ውስጥ የለም። በቃ ይህን ያህል ነው ከእግዚአብሔር የራቅነው። ስሙኝማ፣ እንዴት ያለ ፍቅር ነው! የበደሉትን ይቅር ብሎ ሲያያቸው ተንሰፍስፎ ማልቀሱ፣ አቅፎ ቢስማቸው በወደደ። ደግሞ ዮሴፍ ራሱን ለወንድሞቹ በገለጠ ጊዜ ይላል ዘፍጥረት 45 ከ4 እስከ 5 ላይ፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሎ ይቺ ዜና መቼም ገዳይን ታስደነግጣለች፣ ገዳይን ታሸማቅቃለች፣ ታርበተብታለች። አንድ ቀን ገዳዮች በፍርድ ወንበር ፊት መቅረባችሁ አይቀርም።
ያኔ ማፈር ይሆናል፣ ያኔ መንቀጥቀጥ ይሆናል፣ ያኔ መደንገጥ ይሆናል። እግዚአብሔር ግን የምህረት አምላክ ስለሆነ ይኸው ዮሴፍ ያደረገውን ስሙ። አሁንም ወደዚህ ስለሸጣችሁኝ አትዘኑ። Oh my goodness፣ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ምን አይነት መረዳት ነው የዮሴፍ? ለበጎ ነው። ማሳደዳችሁ መሸጣችሁ ለበጎ ነው። ለዚህ ለክፉ ቀን እግዚአብሔር እኔን እዚህ ጋር ሊያስቀምጥ ነው። ትውልድ ሊያድን ነው። ለእናንተ ሊደርስላችሁ ነው። አታስቡ፣ አትቆርቆሩ። እኔን ባረጋችሁት ነገር ምንም ነገር፣ ይህንን እኮ ማመን ያስቸግራል። አንዳንድ ጊዜ በጣም የሚገርማችሁ ነገር ከሰዎች ጋር ዝቅ ብላችሁ በፍቅር ስትገለጡ ሰዎች አያምኑትም። Fake ናት ይላሉ፣ fake ነው ይላሉ፣ ውሸቷን ነው ይላሉ። ግን የክርስቶስ ፍቅር፣ የእግዚአብሔር ፍርሃት ውስጣችሁ በትክክል ከገባ ዮሴፍ ያደረገውን ለማድረግ አትቸገሩም፣ አትቸገሩም። ይሄ ነው የክርስቶስ ፍቅር። ቂም አለመያዝ፣ በቀልን አለማሰብ። ዮሴፍ ወንድሞቹን ወደ አባታቸው ዘንድ ሄደው በሕይወት መኖሩን እንዲነግሩት ሲልካቸው እንዲህ አለ። 45:24 ላይ ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ። አያችሁ ደግሞ ምክር። ያቺ በሱ ላይ የደረሰው ነገር ትዝ አለው። በመንገድ እርስ በርሳችሁ አትጣሉ። ያዕቆብ የዮሴፍን በሕይወት መኖር ሲሰማ የነፍሱ ሕይወት ታደሰች ይላል። እንደዚህ ነው ወላጆች ልጆቻቸው የሚወዱት። የነፍሳቸው ሕይወት ታደሰች። የነፍሱን ሕይወት ነው ያጨናገፉት። የነፍሱን ሕይወት ነው አሳዝነው የከረሙት እነዚህ ወንድሞቹ። እስራኤልም ምን አለ? ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል አለ። በቃ አያችሁ ምኞቱ፣ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። አቤት እንዴት አይነት ትልቅ ዜና ነው! አቤት እንዴት አይነት ልብ የሚያረሰርስ ዜና ነው ለያዕቆብ ልጅህ አለ ዮሴፍ መባሉ፣ ያ የሚወደው ልጅ አለ መባሉ አስባችሁታል? ልጄ ዮሴፍ ገና በሕይወት አለ አለ። ያዕቆብ ከነ ቤተሰቡ ወደ ግብፅ ሄደ። ከዮሴፍ ጋር ተገናኙ። ከዛም የረሃቡን ዘመን በጥጋብ አሳልፈው 17 ዓመት ያዕቆብ መሞቻው ቀን ደረሰ። ልጆቹን ሁሉ ጠርቶ እንደሚገባቸው ባረካቸው። ለዮሴፍ የሰጠው በረከት ግን ከሁሉ የላቀ ነበር። በዘፍጥረት 49:22 ዮሴፍም አለ ያዕቆብ፣ ስሙኝማ፣ ዮሴፍ ትንሽ የዛፍ ፍሬ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞችም አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደገና እንደ ጸና ቀረ። የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ ይላል። ለመሰላችሁ እኔ በጣም ያደነቅኩት ያዕቆብን ነው። ታሪኩ በጣም ዋናው የታሪኬ መልእክት እዚህ ጋር ነው ያለው። የዮሴፍ ወንድሞችን ምህረት ማድረጉ ብቻ አይደለም፣ ወንድሞች ያለው ምህረት ትልቅ ነገር ነው። አሁን ግን ጉዳዩ ያዕቆብ ነው። ያዕቆብ ከመሞቱ በፊት የእያንዳንዱን ልጆቹን ባህሪ፣ የእያንዳንዳቸው ድርሻ፣ የእያንዳንዳቸው ማንነት ገልጾ ባርኮ ተናግሮ ነው የሞተው። ከሞተ በኋላ ያለው ነው አሁን ጉዳዩ። ያዕቆብ ከሞተ በኋላ ወንድሞቹ አባታቸው እንደሞተ ባዩ ጊዜ እንዲህ አሉ። ምን አሉ? ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል ብለው ፈሩ። በዳይ ገዳይ እኮ ይፈራል። ይበቀለኛል ብሎ ይፈራል። ለምን? እንደራሱ ነው የሚያስበው። ክፉ ሰው ሌላውም ሰው ክፉ የሚመስለዋል። አንተ ክፉ ስለሆንክ ሌላው ክፉ ነው ማለት አይደለም። Already አቅፎ ተቀብሏቸዋል። አብረው ኖረዋል። አልሸሹም፣ ፈርተው አልሸሹም። እዚህ ጋር የሰሩትን ትክክለኛ ነገር ነው የምነግራችሁ። ሊወጉት አልፈለጉም፣ መከራውን አላሰቡም። ይልቁንም ወደ ዮሴፍ መልእክት ላኩ ይላል። እነዚህ ወንድሞቹ አሁን ወደ ልባቸው ተመልሰዋል። መፍራታቸው ትክክል ነው። ለምን? አባታቸው ገበናቸውን ሸፍኖ ይዘዋል። ወንድማችሁን ለምንድን ነው ይሸጣል? ለካ አልሞተም፣ ያልሞተውን ነው የፍየል ደም ጨርቁን አልብሳችሁ ያመጣችሁልኝ ብሎ አልገረፋቸውም፣ አልተቆጣቸውም፣ ከቤት አላባረራቸውም፣ ምንም አላለም። ይህ ለመሰላችሁ ያዕቆብ ያተኮረው የዮሴፍ መገኘት ላይ ነው። ዮሴፍ ከተገኘ በኋላ ያዕቆብ ከመሞቱ በፊት 17ቱን ዓመት እንደ ቤተሰብ ሆነው ብዙ ስራ ተሰርተዋል፣ አብረው ኖረዋል በሰላም። እነዛን ወንድሞቹን እንደዚህ ያደረጋችሁብኝ ለምንድን ነው ብሎ እንኳን ሲጠይቃቸው እዚህ ውስጥ አይታይም። ግን ያው አውቋል። ያዕቆብ ወንድሞቹ ሳይሞት ሞተ እንዳሉ አውቋል። አውቋል፣ ክፋታቸውን በደንብ አውቋል። ከዛስ የዮሴፍ ወንድሞች ፈርተው አባታቸው ስለሞተ ዮሴፍ ይበቀለናል ብለው ስለፈሩ ወደ ዮሴፍ መልእክት ላኩ፣ እንዲህም አሉት፣ አባትህ ገና ሳይሞት እንዲህ ብሎ አዟል አሉት። ምን ብሎ አዟል? ዮሴፍን እንዲህ በሉት ብሎ ማን? አባትየው ያዕቆብ ትቶ የሞተውን ነው የምነግራችሁ። በልጅ በአንተ ላይ በደል ሰርተዋልና ቅጣ ወንድምህን ብሎ አልሞተም ያዕቆብ። ይችን part ነው እኔ የፈለግኳት። ይልቁንም ዮሴፍን እንዲህ በሉት አለ። ምን አለ? እባክህ የወንድሞችህን በደልና ኃጢአት ይቅር በል፣ እነርሱም በአንተ ከፍተውብሃልና፣ አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ነው ያሉት። ይህንን ነው ጽፎ ሄደው ያዕቆብ። አቤት አቤት የሀገሬ አባቶች እንዲህ አይነት አደራ፣ እንዲህ አይነት ምክር፣ እንዲህ አይነት በቀል ያላወረሰ አባት ቢኖር ኖሮ በሀገሬ ስንት ትውልድ በዳነ ነበረ። እንግዲያው ከዮሴፍ ወንድሞች በላይ ዮሴፍን የበደለ አልነበረም። ከዮሴፍ ወንድሞች በላይ አባታቸውን የበደለ አልነበረም። ይህ አባታቸው ያዕቆብ ግን በደል እና ቂም ትቶ አልሞተም። ምን አለ? እባክህ የወንድሞችህን በደልን ኃጢአታቸውን ይቅር በል። ቁጥር 17 ላይ ነው ማነበው፣ ምዕራፍ 50። ኃጢአታቸውን ይቅር በል፣ እነርሱም በአንተ ከፍተውብሃልና፣ አሁንም እባክህ የአባትህ አምላክ ባሪያዎች፣ የአባትህ አምላክ ባሪያዎች፣ ወንድሞቹን እኮ ነው፣ የበደሉህን ይቅር በል። እንግዲህ ያዕቆብ ከመሞቱ በፊት በልጆቹ መካከል ጸብ እንዳይኖር፣ ቂም በቀል እንዳይኖር፣ already ለነገሩ ዮሴፍ ይቅር ብሏል። ዮሴፍ የሚበቀልም አይነት አይደለም። ምናልባት ምናልባት ብሎ ነው እንግዲህ ያዕቆብ ትቶ የሞተውን። እኛ ግን የተጻፈልን ያዕቆብ ታሪክ ነው። ከዚህ ነው መማር ያለብን። ከዚህ ነው መረዳት ያለብን። ይሄ ነው አባት ማለት። ልጁ ዮሴፍን እባክህ ብሎ ይቅርታ እንዲያደርግላቸው ትእዛዝ አስተላልፎ ነው ያዕቆብ የሞተው። ይሄ ነው የመልእክቴ ዋናው ሐሳብ። ወንድሞቹም ደግሞ በደላቸውን አውቀው፣ አንዳንድ ሰው እኮ መበደሉን አያውቅም። ጻድቅ ጻድቅ ይጫወታል፣ ገጭ ይላል። መበደሉን ያላወቀ ሰው ደግሞ ንስሐ አይገባም። ሰው በደሉን ሲያውቅ ነው ይቅርታ የሚጠይቀው። ብዙ ጊዜ ተናግሬያለሁ። ኢትዮጵያውያን ይቅርታ መጠየቅ በጣም እንቸገራለን። በጣም ገሎ ይቅርታ አይጠይቅም። ይቅርታ ከመጠየቅ ይልቅ ጥፋቱን ያድበሰብሳል። አይ እንደዚህ ስለሆነ እኮ ነው፣ አይ እንደዚህ ብላኝ እኮ ነው፣ አይ እንደዚህ ስለሆነ። እግዚአብሔር ይርዳን። ይሄ ወደ ራሳችን፣ ወደ ሀገራችን፣ ወደ ማንነታችን አምጥተን ማየት ያለብን ታሪክ የያዕቆብ የዘመኑ መልእክት ነው። ይሄ ይቅር መባባል ነው። ንስሐ መግባት ነው የሚጠቅመው። ወንድም ከወንድሙ ነው አሁን እየተበላላ ያለው በሀገራችን። የአንድ ሀገር ህዝብ ነው እርስ በርስ እየተላለቀ ያለው። ይሄ እንዴት ነው የጠፋችው? ይሄ እኮ ከእግዚአብሔርም ጋር ተጣልተናል። በጣም ነው ማዝነው እኔ። ወንድሞቹ ደግሞ በደላቸውን አውቀው ከልብ የሆነ ይቅርታ ጠይቀዋል። አባታቸው በሕይወት እያለ አይፈሩም ነበረ ዮሴፍ ይበቀለናል ብለው። ልክ አባታቸው ሲሞት ግን ፈሩ። ለምን? ይበቀለናል ብለው። አባት ልጆቹን አስማምቶ በፍቅር ያኖራልና ያዕቆብ ይሄንን የተቀደሰ መልእክት፣ የምህረት መልእክት፣ የይቅርታ መልእክት ትቶ ነው ያለፈው። ዮሴፍ መልእክቱን ሲሰማ አለቀሰ። ይኸው ደግሞ የዮሴፍን ልብ፣ የእግዚአብሔር ልብ፣ የምህረት ልብ፣ የይቅርታ ልብ ዛሬ በዚህ ዘመን የሚያስፈልገው። ወንድሞቹን ደግሞ መጡ፣ በፊቱ ሰገዱ። እነሱም ደግሞ ወንድሞቹ ይቅርታ ጥፋታቸውን አውቀው በፊቱ ሰገዱ። አሁን እኮ የጠፋው ይቅርታ ጠያቂ ጠፍቷል፣ ይቅርታ አራጊም ጠፍቷል። ሁለቱም በተቃራኒ መንገድ ነው ያለው። ይሄኛውም ይቅርታ አያደርግም፣ ይሄኛውም ይቅርታ አይጠይቅም። ሰው ይቅርታ ጠይቆ ቢከለከል አንድ ነገር ነው። ይቅርታ አያደርጉም፣ ይቅርታ ተጠይቀው ነበረ ቢባል አንድ ነገር ነው። በሀገሬ ግን ይቅርታ የሚጠይቅም የለም፣ ይቅርታ የሚያደርግም የለም። ተያይዘ እለቅ ነው፣ ተያይዘ ጥፋ ነው። ምን ምን እስከሚሆን እንደምንጠብቅ አላውቅም እኔ። ይሄ ግን እግዚአብሔር ከሚለው ከቃሉ ውጪ ነው። እኛ ሀገር ውስጥ የአውሬ ስራ እየተሰራ ነው ያለው። የኢትዮጵያ ሕዝብ አውሬ ሆኗል። እነሆ እኛ ለአንተ ባሪያዎች ነን አሉት። እውነተኛ ንስሐ ከልብ የሆነ ይቅርታ መጠየቅ፣ ጥፋትን አምኖ ወንድሞችህ ሳይሆን ባሪያዎችህ ነን ያሉት። እዚህ ጋር ልብ በሉልኝ፣ ባሪያዎችህ ነን። በወንድማማቾች መካከል እንደዚህ የሚያስማማ አባት ቢኖር ሀገሬ ኢትዮጵያ እንዴት ሰላም በሆነች ነበረ።
ዛሬ የሚያስታርቅ ሳይሆን የሚያጣላ፣ የሚያስማማ ሳይሆን የሚያበላላ፣ ባላት ድርሻ እንኳን ቤተ ክርስቲያንም አስታራቂ መሆን ሲገባት እራሷ እርስ በርስ የምትበላላ፣ በዘር የተከፋፈለች ቤተ ክርስቲያን። ዘንድሮ እኮ shame ነው እናንተ። የዘንድሮ የኛ ነገር ምንም ከምንም አይለይም። ኢትዮጵያ ውስጥ ቤተ ክርስቲያንም በዘር በምናምን ተከፋፍላ ተከፋፍላ እራሷ ዓለምን ነው የምትመስለው። አሁን ምንም ጥያቄ የለው። እንደዚያ የሚያስማማ አባት ቢኖር ቂም እያወረሱ በቀል ከትውልድ ትውልድ እያሻገሩ የማያባራ እልቂት በኢትዮጵያ ውስጥ ያለው አሁን እየተቀጣጠለ የመጣው የአባት ዕዳ ለልጅ። ዮሴፍም የወንድሞቹን ምን አላቸው? አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? አቤት ትሕትና! ሃሌሉያ! ኧረ ይህንን ነገር በእውነት በጣም ልብ በሉ። አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተን ክፉ ነገር አስባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አቤት እንደሚያረጋጋ ወንድም ነው። ያውም እኮ ታናሽ ነው ዮሴፍ። የእነዚያ ጎረምሶች በሙሉ ታናሽ። የእግዚአብሔር ነገር ሲኖርብህ፣ የእግዚአብሔር አጀንዳ ሲኖርብህ፣ እግዚአብሔር በአንተ ሲጠቀም ማንነት ይቀየራል። የርኅራሄ ውስጡ ይገባብሃል። የክርስቶስ መንፈስ አንተ ውስጥ ካለ ጠላትን ትወዳለህ፣ አይደለም ወንድሞቹን። ቂም በደል ትረሳለህ። ምልክቱ ይሄ ነው። እግዚአብሔርን የማወቅ ምልክቱ አለ እንደዚህ። አሁንም አትፍሩ አለ። እኔ እናንተንና ልጆቻችሁን እመግባችኋለሁ አለ። Oh my goodness ብሎ አጽናናቸው፣ ደስም አሰኛቸው ይላል። የመልእክት ሀሳብ ይሄ ነው። ዛሬ ከወንድሞቻችን ጋር እንዴት ነን? ዛሬ ከጎረቤት ጋር እንዴት ነን? ዛሬ ከጓደኞቻችን ጋር እንዴት ነን? በምን አይነት relationship ነው ያለነው? በትዳር ውስጥ እንዴት ነን? እንዴት ነን? እንደ አባት እንዴት ነን? እንደ ወንድም እንደ እህት እንዴት ነን? በእግዚአብሔር ሀሳብ ነን እየሄድን ያለነው ወይስ በጨለማው መንገድ? ለልጆች ምንድን ነው የምታወርሰው አንተ አባት? አንዳንድ ወላጅ ሲያነካክስ ልጆቹን በልጆች አንዱ በአንዱ ላይ ልክ እንደ ክልል ከፋፍሎ ያሳድጋል። አሉ እንዲህ አይነት ወላጆች። አንዳንዶቹ ደግሞ እርስ በርስ እንደዚህ አያይዘው በቃ ተዋት አንቸም ብለው በፍቅር የሚያሳድጉ ወላጆች አሉ። ከዛ በኋላ ፍሬው ይታወቃል። ይኸው ያዕቆብ በላቸው ግደላቸው ማለት እኮ ይቻላል። እነሱ ናቸው እኮ ዋሽተውኝ እኮ ነው ሞተ ብለው እኮ ጨርቅህን ደመ ነክረው አምጥተው ነው አላለም አላለም። አይገርማችሁም? ተበቀላቸው ወንድሞችህን አላለም። እነሱንም አስቀምጦ ለምንድን ነው እንዲያደርጋችሁኝ አላለም። ያለፈ ነገር አይመለስማ። ቀጠሉ፣ life ቀጠለ። 17 ዓመት በደንብ ኖሩ በፍቅር። ፍቅር ካለ ሰላም አለ። ፍቅር ካለ ጥጋብ አለ። ፍቅር ካለ የእግዚአብሔር መንፈስ አለ። እግዚአብሔር ፍቅር ነውና ወንጌል ማለት ይሄ ነው። ወንጌል ይሄ ነው። የክርስቶስ እውነተኛ ወንጌል ትእዛዙ እርስ በርሳችሁ ተዋደዱ ያለው። በቤተሰብ መሃል ፍቅር ካለ በጎረቤት መሃል ፍቅር አለ። በጎረቤት መሃል ፍቅር ካለ በከተማ ፍቅር አለ። በከተማ ፍቅር ካለ በሀገር ፍቅር አለ። አሁን ሀገራችን ፍቅር የጠፋው ቤተሰብ መሃል፣ እዛ ወንድምህ ጋር ጀምር። ፍቅር ከወንድም ጋር ከተጀመረ ይሸጋገራል። አንተ ቤት ለመጣው ችግር መንግስት ተጠያቂ አይደለም። አንተ ነህ ወንድምህን የገደልከው። አንተ ነህ ሕፃን ልጅ የደፈርከው። አንተ ነህ የክፋትን ስራ የምትሰራው እዛው ቤትህ ባለ ሰው። ከቤት ነው የሚጀምረው ክፋት። ያንንም ያንንም ሳር ቅጠሉን በመንግስት ላይ እናሳብባለን እንጂ ሰው ራሱን መጀመሪያ ራሱን ከወደደ፣ እግዚአብሔርን ከፈራ አጠገቡ ያለውን ልጆቹን ይወዳል፣ ትዳሩን ይወዳል፣ ጎረቤቱን ይወዳል፣ ጓደኞቹን ይወዳል። ከዛ በኋላ ያ እየሰፋ እየሰፋ እኮ አገር ይሆናል። አገር እኮ ቤተሰብ ነው። አገር እኮ ህዝብ ነው። ስለዚህ ዛሬው መልእክቴ ለሚቀጥለው generation በቀል አናውርስ። ልክ እንደ ያዕቆብ ወንድሞች ደግሞ ዝቅ ጥፋትን አውቁ፣ እንደ ዮሴፍ ደግሞ የምህረት አባት መሆን፣ ይቅርታ ማድረግ የእግዚአብሔር ትልቁ መገለጫ ምህረት፣ ይቅርታ፣ ንስሐ ይሄ ነው። በቀል ያላወረሰ አባት ማን ነው? ያዕቆብ። ዛሬ በቀል እያወረሳችሁ ያላችሁ አባቶች፣ ግለሰቦች፣ ሰዎች ለትውልድ የሚተርፍ ስቃይ ትታችሁ አትሂዱ። እግዚአብሔር ነው የሚበቀለው። እግዚአብሔር ይበቀል።
የኢትዮጵያን ሰላም የምናስከብረው እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ሲሆን ነው። ስለዚህ ለሀገራችን ለኢትዮጵያ ሰላም ዋነኛው ነገር ያለፈን ቂምና በቀል መተው። እግዚአብሔር ይርዳን ወገኖቼ። እባካችሁ ይህን መልእክት share ና subscribe አድርጉ። ይህ በጣም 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 አስፈላጊ መልእክት ነው። ብዙዎቻችንን የሚመለከት መልእክት ነው። እንደ ሀገር እንደ ቤተ ክርስቲያን ይሄ መልእክት ሁሉንም ይመለከታል። እባካችሁ አድርሱልኝ። ኢትዮጵያ ሀገራችንን ሰላም ያርግልን። ተባረኩ። መልእክቴን ጨርሻለሁ። ሻሎም ሻሎም። ሃሌሉያ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለ።